ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ረቡዕ ጥቅምት 22 2010 ዓ ም። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ማንተጋፍቶት ስለሺ ከዓለም ዜና ጋር፣ እኔ ሂሩት መለሰ ደግሞ ዝግጅቱን በመምራት እስከ ምሽቱ 2 ሰዓት አብረናችሁ እንቆያለን። አብራችሁን አምሹ። ቦን ከሚገኘው ዶቼ ቬለ የሚተላለፍላችሁ ስርጭታችን በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና 15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት ደግሞ በአረብ ሳት በድር 4 በ11996 ሜጋ ሄርዝ DW 2 ወይንም በናይል ሳት 102 7 ዲግሪ west በ11900 ሜጋ ሄርዝ DW 2 ላይም ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። በዛሬው ቆይታችን የዓለም ዜና፣ የዜና መጽሔት እንዲሁም ሳምንታዊዎቹ ከኢኮኖሚው ዓለምና ሳይንስና ሕብረተሰብ ዝግጅቶች ይቀርባሉ። የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ የተፈረደላቸው ዋስትና መታገዱን ጠበቆቻቸው ተናግረዋል። የትውልደ ኢትዮጵያዊ ሆላንዳዊው የአቶ አለሙ እሸቱ የቀይ ሽብር ወንጀል ክስ በዘሄግ ኔዘርላንድስ መታየቱ ቀጥሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ለአሜሪካን ኮንግረስ ስለቀረበውና ኢትዮጵያን ስለተመለከተው ስለ HR 128 ረቂቅ ሕግ እንዲሁም ዚምባብዌ ስለተያዙ የኢትዮጵያ ስደተኞች ጉዳይ ዛሬ መግለጫ ሰጥተዋል። ትናንት ኒውዮርክ ውስጥ ስምንት ሰዎች የተገደሉበት ጥቃት ላይ የሚካሄደው ምርመራ ቀጥሏል። ሁሉም ቀዳሚውን የዓለም ዜና በሚከተለው በዛሬው የዜና መጽሔት ዘገባ ይቀርብባቸዋል። ሳምንታዊው ከኢኮኖሚው ዓለም ድሬዳዋ ተስፋ በጣለችበት የኢንዱስትሪ ፓርክ ላይ ያተኩራል። የህዋ ጉብኝት በአውቶቡስ ደግሞ ከዚህ በፊት የተላለፈውና ዛሬ በሳይንስና ሕብረተሰብ ዝግጅት በድጋሚ የሚቀርበው ቅንብር ርዕስ ነው። ለሁሉም አብራችሁን እንድትቆዩ እየጋበዝኩ ለቀዳሚው የዓለም ዜና መስመሩን ለማንተጋፍቶት እለቃለሁ።
በመጀመሪያም አርዕስተ ዜና። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ከእስር ቤት እንዲወጡ የተላለፈው ውሳኔ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት ታገደ። የአቶ በቀለ ጉዳይ ለህዳር 14 መቀጠሩም ተገልጧል። በኤርትራ መዲና አስመራ ትናንት የተቃውሞ ሰልፍ መደረጉና ተኩስ መሰማቱ ተዘገበ። በአስመራ የዩናይትድ ስቴትስ ኤምባሲ ዜጎቿ ወደ መሃል አስመራ እንዳያቀኑ አስጠንቅቋል። ትናንት በኒውዮርክ ከተማ በተከራየው ተሽከርካሪ የሽብር ጥቃት የፈጸመው የኡዝቤክስታን ዜጋ ድርጊቱን ለብቻው ማከናወኑን ባለሥልጣናት ተናገሩ። በትናንቱ የሽብር ጥቃት ቢያንስ ስምንት ሰዎች ተገድለዋል። ዜናው በዝርዝር። በ30 ሺህ ብር ዋስትና ከእስር ቤት እንዲወጡ በጠቅላይ ፍርድ ቤት ተወስኖላቸው የነበሩት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ዋስትናቸው በሰበር ሰሚ ችሎት ታገደ። ጉዳያቸውም ህዳር 14 ቀን እንደሚታይ አቶ በቀለ ራሳቸው እንደነገሯት ልጃቸው ቦንቱ በቀለ ገርባ ለዶቼቬሌ ገልጻለች።
ጠብቂ ይመጣል ተባልኩኝ። ቆሜ ብዙ ሰዓት ጠበቅኩት። በመጨረሻም ሲመጣ ቢሮ ተጠርቼ እያናገሩኝ ነበር እና ሰበር ሰሚ ችሎት ለህዳር 14 ቀጠሮ ያዘ። እንደገና ክርክር ይደረጋል። እናም አቃቤ ሕጎች ለሰበር ሰሚ ችሎት አቤቱታ አቀረቡ። ስለዚህ አትወጣም ተባልኩኝ አለ።
አቶ በቀለ ገርባ ዛሬ ከእስር ቤት ይወጣሉ በሚል ጠበቆቻቸው ወደ ተለያዩ ቦታዎች ጉዳዩን ለማስፈጸም ሄደው ነበር። አቶ አማ መኮንን ወደ ከፍተኛ ፍርድ ቤት፣ አቶ አብዱል ጃባር ሁሴን ገመዳ ደግሞ ወደ ቂሊንጦ ማረሚያ ቤት። አቶ አብዱል ጃባር ከቂሊንጦ ማረሚያ ቤት በቃል የሰሙትን ለዶቼቬሌ እንዲህ ዘርዝረዋል።
መጀመሪያ ይሄ መዝገብ 19ኛ ወንጀል ችሎት የነበረ መዝገብ ነው። ጉዳዩ በጣም እየበዛ ሲሄድ ነው ሁለት ችሎት የሆነውና በኋላ ላይ ወደ አራተኛ ችሎት ሄደው አሁን ማረሚያ ቤቱ በ19ኛ ወንጀል ችሎት ብሎ ነበር ደብዳቤውን የጻፈውና ያንን ወደ አራተኛ ለማስቀየር ደብዳቤውን ይዘን ስንሄድ አይ ጉዳዩን እኮ የጠቅላይ ፍርድ ቤቱ ሰበር ሰሚ ችሎት አግዶታል፣ የደብዳቤ ቢቀየርም ባይቀየርም ምንም ጥቅም የለውም የሚል መልስ ሰጡ። የእስረኞች ጉዳይ አስተዳደር ክፍል ማለት ነው።
ጠበቃ አብዱል ጃባር ከቂሊንጦ ማረሚያ ቤት ታግዷል መባሉን በቃል ከመስማታቸው ውጪ የእግዱን ወረቀት አላየንም ብሏል። ጉዳዩንም አቶ በቀለ ገርባ ጋር እንደደረሰ ተመካክረን እንዴት እንደምንቀጥል እንወያያለን ሲሉ ተናግሯል። በኤርትራ መዲና አስመራ የተለያዩ ስፍራዎች ትናንት የተቃውሞ ሰልፍ ለመደረጉና ተኩስ ለመሰማቱ መረጃው እንደደረሰው የዩናይትድ ስቴትስ ኤምባሲ አስታወቀ። አስመራ የሚገኘው የዩናይትድ ስቴትስ ኤምባሲ ዜጎቹ ወደ መሃል አስመራ እንዳያቀኑም አስጠንቅቋል። የኤምባሲው መግለጫ የተቃውሞ ሰልፉ የተቀሰቀሰበትን ምክንያት ግን አልጠቀሰም። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር የማኅበራዊ መገናኛ አውታር ገጻቸው አስመራ ውስጥ በአንድ ትምህርት ቤት የተከናወነ አነስ ያለ ሰልፍ ያለምንም ጉዳት ተበትኗል ሲሉ ጽፏል። በዛው በትዊተር የተሰራጨ የቪዲዮ ምስል በከተማይቱ ሂጃብ የለበሱ ሴቶችና ሌሎች ሰዎች መሳሪያ ከታጠቁ ወታደሮች ፊት ሲሮጡ ያሳያል። ተደጋጋሚ የተኩስ ድምፅም ይሰማል። አሶሲየትድ ፕሬስ የተቃዋሚ ምንጮችን ጠቅሶ እንደዘገበው ተቃውሞ የተቀሰቀሰው ሙስሊሞች በሚበዙበት የከተማይቱ ክፍል የሚገኝ አንድ የእስልምና ትምህርት ቤትን መንግስት ለመዝጋት ሲል ነው ብሏል። መሰል የተቃውሞ ሰልፍ ዜና በኤርትራ እምብዛም የተለመደ አይደለም። ቱኒዚያ መዲና ቱኒስ ውስጥ በሚገኘው የአገሪቱ ምክር ቤት አቅራቢያ አንድ አሸባሪ በስለታማ መሳሪያ ባደረሰው ጥቃት ሁለት ፖሊሶች ጉዳት ደረሰባቸው። ጥቃት ከደረሰባቸው ፖሊሶች መካከል አንገቱ ላይ የተወጋው ሐኪም ቤት ሲወሰድ የሌላኛው ፖሊስ ቀላል ጉዳት እንደሆነ ተገልጧል። ጥቃት አድራሹ ቆየት ብሎ በፖሊስ ቁጥጥር ስር መዋሉን የቱኒዚያ የአገር ውስጥ ሚኒስቴር አስታውቋል። ግለሰቡ በፖሊሶች ቀደም ሲል የሚታወቅ ሲሆን ፖሊሶች አምባገነኖች ናቸው ብሎ እንደሚያስብ የአገር ውስጥ ሚኒስቴር መግለጫ አትቷል። ቱኒዚያ ውስጥ እንደ ጎርጎሮስ አቆጣጠር በ2015 ከደረሰው የሽብር ጥቃት በኋላ በአገሪቱ የጸጥታ ጥበቃው ተሻሽሏል። ከዚያን ጊዜ ወዲህ በቱኒዚያ የሽብር ጥቃት እምብዛም አይስተዋልም። ይህ ዶቼ ቬሌ ሬዲዮ ነው። በዩናይትድ ስቴትስ የኒውዮርክ ከተማ ማንሃተን ውስጥ ትናንት በተከራየው ተሽከርካሪ የሽብር ጥቃት የፈጸመው የኡዝቤክስታን ዜጋ ድርጊቱን ለብቻ በትናንቱ የሽብር ጥቃት ቢያንስ 8 ሰዎች ሲገደሉ 11 ሰዎች ቆስለዋል። የኒውዮርክ ከተማ ከንቲባ ቢል ደብላሲዮ ድርጊቱን የፈሪዎች የሽብር ጥቃት ብለውታል። ጥቃት ፈጻሚው በፖሊስ ጥይት ተመትቶ በቁጥጥር ስር ከመዋሉ አስቀድሞ አላሁ አክበር እያለ ይጮህ እንደነበረም ተዘግቧል። ጥቃት ፈጻሚው ዩናይትድ ስቴትስ ውስጥ ሕጋዊ በሆነ መልኩ ለ7 ዓመታት የኖረ የ29 ዓመት የኡዝቤክስታን ዜጋ መሆኑን ፖሊስ አስታውቋል። ጥቃት በተፈጸመበት አነስተኛ ተሽከርካሪ ውስጥ ግለሰቡ ራሱን እስላማዊ መንግስት እያለ ከሚጠራው አሸባሪ ቡድን ጋር ግንኙነት እንዳለው የሚያመለክት መረጃ ተገኝቷል ተብሏል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ወደ አገሪቱ የሚመጡ ተጓዦች ላይ ቁጥጥሩ በድጋሚ እንዲጠናከር ትዕዛዝ አስተላልፏል። በዓመት 50 ሺህ የውጭ ዜጎች ወደ ዩናይትድ ስቴትስ እንዲገቡ የሚያስችለው የግሪን ካርድ ሎተሪንም ማጠፍ እንደሚፈልጉ ፕሬዝዳንቱ ተናግሯል። ኡዝቤክስታን ጉዳዩን በማጣራቱ በኩል የበኩሏን ትብብር እንደምታደርግ አስታውቃለች። የካቶሊክ ርዕሰ ሊቃነ ጳጳሳት ፍራንሲስ ትናንት በኒውዮርክ እንዲሁም ሰሞኑን በሶማሊያና አፍጋኒስታን የተፈጸሙትን የሽብር ጥቃቶች ዛሬ አወገዙ። ጥቃት አድራሾቹ ለድርጊቶቻቸው የእግዚአብሔርን ስም አላግባብ እየተጠቀሙ መሆኑንም ተናግሯል።
Cari fratelli e sorelle,
ውድ ወንድሞችና እህቶች፣ በቅርብ ጊዜያት በሶማሊያ፣ በአፍጋኒስታንና በኒውዮርክ በተከሰቱት የሽብር ጥቃቶች በጥልቅ አዝኛለሁ። ለጥቃቱ ሰለባዎች፣ ለቆሰሉትና ለቤተሰቦቻቸው ጸልያለሁ። ፈጣሪ የአሸባሪዎችን ልብ ቀይሮ ዓለምን ከጥላቻና የፈጣሪ ስምን ያላግባብ በመጠቀም እብደት የተሞላበት ግድያ ከሚፈጽሙ ነፃ እንዲያደርጋት እንለምናለን።
Di Dio per disseminare morte.
ከትናንቱ የኒውዮርክ ጥቃት ሌላ በአፍጋኒስታኑ የአጥፍቶ ጠፊ ጥቃት ትናንት ካቡል ውስጥ ቢያንስ አምስት ሰዎች ተገድለዋል። በሶማሊያ ቅዳሜ ዕለት በአንድ ሆቴል ላይ በደረሰ በርካታ የሽብር ጥቃት 23 ሰዎች መገደላቸው ተዘግቧል። ከ2 ሳምንት ቀደም ብሎም እዛው ሞቃዲሾ ከተማ ውስጥ በከባድ ተሽከርካሪ ላይ በተጠመደ ፈንጂ ከ350 ሰዎች በላይ ተገድሏል። በተለያዩ የዓለም ክፍላት ዛሬ የሚከበረው የቅዱሳናት ቀንን አስመልክተው ንግግር ያሰሙት የካቶሊክ ርዕሰ ሊቃነ ጳጳሳት ፍራንሲስ ለጥቃቱ ሰለቦችና ለቤተሰቦቻቸው ጸሎት እንደሚያደርሱም አስታውቋል። በስፔን መንግስት ትዕዛዝ ከስልጣናቸው የተነሱት የካታሎኒያ የቀድሞ ፕሬዝዳንት ወደ ስፔን በዚህ ሳምንት እንደማይመለሱ ካሉበት ከቤልጅየም ዛሬ አስታወቁ። በስፔን መንግስት ሀገር ላይ የማመፅ ወንጀል ክስ እንደሚጠብቃቸው የሚነገረው የካታሎኒያ ራስ ገዝ የቀድሞ ፕሬዝዳንት ካርሌስ ፑጅሞን ወደ ስፔን እንደማይመለሱ ያስታወቁት በቤልጅየም ጠበቃቸው በኩል ነው። ፑጅሞን ወደ ስፔን የሚመለሱት ፍትሐዊ ችሎት እንደሚኖር ዋስትና ከተሰጣቸው ብቻ እንደሆነ ተናግሯል። ካርሌስ ፑጅሞን በስፔን መንግስት ላይ በማመፅ ተግባርና የሕዝብን ገንዘብ በማጭበርበር ክስ እስከ 30 ዓመት የሚደርስ የእስራት ቅጣት ሊጠብቃቸው ይችላል ተብሏል። ካርሌስ ፑጅሞን ቤልጅየም ብራስልስ የሚገኙት ጥገኝነት ለመጠየቅ እንዳልሆነ ግን ትናንት አስታውቋል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈው የዶቼቬሌ ሬዲዮ ስርጭት ነው። ዜናውን ለማጠቃለል አርስተ ዜናውን በድጋሚ እናሰማለን። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ከእስር ቤት እንዲወጡ የተላለፈው ውሳኔ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት ታገደ። የአቶ በቀለ ጉዳይ ለህዳር 14 መቀጠሩም ተገልጧል። በኤርትራ መዲና አስመራ ትናንት የተቃውሞ ሰልፍ መደረጉና ተኩስ መሰማቱ ተዘገበ። በአስመራ የዩናይትድ ስቴትስ ኤምባሲ ዜጎቹ ወደ መሃል አስመራ እንዳያቀኑ አስጠንቅቋል። ትናንት በኒውዮርክ ከተማ በተከራየው ተሽከርካሪ የሽብር ጥቃት የፈጸመው የኡዝቤክስታን ዜጋ ድርጊቱን ለብቻው ማከናወኑን ባለሥልጣናት ተናገሩ። በትናንቱ የሽብር ጥቃት ቢያንስ 8 ሰዎች ተገድለዋል። የዕለቱ ዜና በዚሁ አበቃ።
የዓለም ዜና ያቀረበልን ማንተጋፍቶት ስለሺ ነው። አሁን በዜና መጽሔት ወደ ተጠናቀሩት ዘገባዎች እናልፋለን። የአቶ በቀለ ገርባ ዋስትና መታገዱ፣ የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ፣ የትውልደ ኢትዮጵያዊ ሆላንዳዊው ክስ በዘሄግ፣ የኒውዮርኩ የሽብር ጥቃት የተሰኙት ርዕሶች ናቸው በዛሬው የዜና መጽሔት የሚተነተኑት። ወደ መጀመሪያው ቅንብር ስናልፍ የኢትዮጵያ ጠቅላይ ፍርድ ቤት ለኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ለአቶ በቀለ ገርባ የፈቀደው ዋስትና መታገዱ በቃል እንደተነገራቸው ጠበቆቻቸው አስታወቁ። ከአቶ በቀለ ጠበቆች አንዱ አቶ አብዱል ጃበር ሁሴን ገመዳ ዛሬ ለዶይቼ ቬለ እንደተናገሩት የዋስትናውን ውሳኔ የጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት ማገዱን ዛሬ ደንበኛቸው በታሰሩበት ማረሚያ ቤት በተገኙበት አጋጣሚ ተነግሯቸዋል። ጠበቃው ደንበኛቸው በዋስትና እንዳይለቀቁ ትናንት በምክንያትነት የቀረበው ተሳስቷል የተባለ የመዝገብ ቁጥር እንዲስተካከል ለመጠየቅ ነበረ ዛሬ ማረሚያ ቤት የሄዱት። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቶ በቀለ በ30 ሺህ ብር ዋስትና ከእስር እንዲለቀቁ የወሰነው ከትናንት በስቲያ ነበረ። ጠበቃ አብዱል ጀበርን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያቸዋለሁ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት ለአቶ በቀለ ገርባ የተፈቀደውን ዋስትና ማገዱ ተሰምቷል። ይህ መቼ እና እንዴት ለምንስ ነው የሆነው?
ዛሬ እንግዲህ እኔና አቶ አመሀ ተከፋፍለን ነበር ስራ። መጀመሪያ የመዝገብ ቁጥር ነበር ስህተት የነበረው ተብሎ ያንን የመዝገብ ስህተት እንዲስተካከል ተብሎ የተጻፈ ደብዳቤ ነበር ለፌዴራል ከፍተኛ ፍርድ ቤት። አቶ አመሀ እዛ ፌዴራል ከፍተኛ ፍርድ ቤት ሆኖ እኔ ደግሞ ቂሊንጦ ማረሚያ ማረፊያ ቤት ሄጄ ነበር። መጀመሪያ ይሄ መዝገብ 19ኛ ወንጀል ችሎት የነበረ መዝገብ ነው። ይሄ ጉዳዩ በጣም እየበዛ ሲሄድ ነው ወደ ሁለት ችሎት የሆነውና በኋላ ላይ ወደ አራተኛ ችሎት ሄደው አሁን ማረሚያ ቤቱ በ19ኛ ወንጀል ችሎት ብሎ ነበር ደብዳቤውን የጻፈውና ያንን ወደ አራተኛ ለማስቀየር ደብዳቤውን ይዘን ስንሄድ አይ ጉዳዩን እኮ የጠቅላይ ፍርድ ቤቱ ሰበር ሰሚ ችሎት አግዶታል፣ የደብዳቤ ቢቀየርም ባይቀየርም ምንም ጥቅም የለውም የሚል መልስ ሰጡ። የእስረኞች ጉዳይ አስተዳደር ክፍል ማለት ነው።
መወሰኑን ተነገራችሁ እንጂ ውሳኔው የተሰጠበት ቦታ አልነበራችሁ?
በቦታው አልነበርንም። እሳቸው በዋስትና ያው እንዲወጡ ስለተፈቀደ ርብርቡም የሚመስለኝ ከዛ ከማረሚያ ቤቱ ሳይወጡ ይህንን የእግዱን ትዕዛዙን እዛ ማረሚያ ቤት ማድረስ ነበር የአቃቤ ሕግም እንትን የሚመስለው።
ይሄ ብቻ ነው የተነገረን። ከዛ በኋላ ግን አቶ በቀለንም አግኝቻቸዋለሁ። እኔ ሳገኛቸው እሳቸው ራሱ ጉዳዩ ምን እንደሆነ ለማጣራት የማረሚያ ቤቱ ኃላፊ ጋር ነበሩ። አቶ አሰፋ ይባላሉ። እሳቸው ጋር ገብተው እስኪወጡ ጠብቄያቸው ነው ያናገርኳቸው። እሳቸውም እንዳሉኝ እሺ ታገዳላችሁ ወይ የእግዱንም ወረቀት አሳዩኝ፣ አቃቤ ሕግ ያቀረበውን ሰበር ችሎት ያቀረበውን አቤቱታም ቢሆን ከጠበቆቼ ጋር ተማክሬ እንዲዘጋጅበት እሱንም ቢሆን ስጡኝ ብዬ ጠየቅኳቸው። ይሰጣሃል አሉኝ እንጂ አልሰጡኝም ነው ያሉኝ። እዛ መጀመሪያ የገባንበትንም ክፍል ይሄ የእግዱን ወረቀት እኛም እንድናየው እንዲያሳዩን ጠይቀናቸው ነበር። የሆነ ሰው ስም ጠርተው እንትና ጋ ነው፣ እንትና ጋ እንትና የት አለ የለም እንደዚህ የሚል መልስ ሰጥተውን ነው ሳናየው እንግዲህ ታግዷል ብለው እነሱ ከነገሩን ውጪ አንደኛ የእግዱንም ወረቀት አላየንም። ሁለተኛ ነገር ደግሞ ያው አቤቱታ አቅርበው ነው ጠቅላይ አቃቤ ሕግ ይሄ እግዱ የሚሰጣቸውና እሱም ለአቶ በቀለ ቢሰጥ ኖሮ ይደርስን ነበር። እስካሁን አልደረሰንም። ያው እነሱ በነገሩን ነው።
በቃል ብቻ ነው ያወቃችሁት?
አዎ፣ ማረሚያ ቤት ነው የሰማነው። ቂሊንጦ ማረሚያ እሳቸው የሚገኙበት።
አቶ አብዱል ጃበር ቂሊንጦ ማረሚያ ቤት በሄዱበት አጋጣሚ ነው ዋስትናው መታገዱን የሰሙት። ችሎቱ ያገደው መቼ ነው?
አሁን እንደደረስን የተነገረው እንጂ ዛሬ ጠዋትም እኛ ሳንደርስ በፊትም ሊሆን ይችላል፣ ትናንትናም ሊሆን ይችላል። እሱን አላጣራንም፣ ግን መታገዱ ብቻ ነው የተነገረን እኛ።
ከአሁን በኋላ የፍርዱ ሂደት እንዴት ነው የሚቀጥለው? እናንተስ ምን ልታደርጉ አስባችኋል? ጠበቆቹ?
ይሄ ሰበር ችሎት normally መሰረታዊ የህግ ስህተት ያላቸውን ጉዳዮች ነው የሚያስተናግደው። ስልጣኑም በዛ የተገደበ ነው እና ይሄ የፍሬ ነገር ጉዳዮችን ጠለቅ ብሎ እንደዚህ ወደ ጉዳይ ጠለቅ ብሎ የማየት ስልጣንም የለውም የሰበር ችሎቱ። የእኛ ክርክር ከስር ጀምሮም የነበረው በአብዛኛው የፍሬ ነገር ክርክር ነው። የህግ ክርክርም ብዙም አልነበረንም። እንግዲህ የሰበር ችሎቱ አምኖበት መሰረታዊ ህግ ስህተት አለው ብለን ጠርጥረናል። ስለዚህ መዝገቡን አስቀርበን መመርመር አለብን ብለው ስላሉ ይሄ አቤቱታው ልክ አቶ በቀለን እንደደረሳቸው ከእሳቸው ጋር ተመካክረን ከአቶ አመሃም ጋር ተመካክረን እንዴት እንደምንቀጥል እንወያያለን።
ከአቶ በቀለ ገርባ ጠበቆች አንዱ አቶ አብዱል ጀበር ለሰጡኝ ቃለ ምልልስ በጣም አመሰግናለሁኝ።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
አቶ በቀለ ገርባ በዋስትና የመፈታታቸው ጉዳይ መታገዱን ቤተሰቦቻቸው የሰሙት ደግሞ ከራሳቸው ከአቶ በቀለ ነው። ልጃቸው ቦንቱ በቀለ ገርባ በዛሬው ዕለት ወደ ታሰሩበት ስፍራ ሄዳ እንዳገኘቻቸው ጉዳያቸውም ህዳር 14 2010 ዓ.ም በፍርድ ቤት እንደሚታይ እንደገለጹላት ለዶይቼ ቬለ አስረድታለች። ሸዋዬ ለገሰ ጠይቃታለች።
ቦንቱ በቀለ ገርባ፣ አባትሽ አቶ በቀለ ገርባ ከሰኞ ጀምሮ በዋስትና እንደሚፈቱ ሲጠበቅ ነበር። ዛሬ ግን የተሰማው መታገዱ ነው። ይሄንን መረጃ እናንተ ከየት ነው የሰማችሁት? አንቺም ሆንሽ ቤተሰብ ማብራሪያስ አግኝታችሁ ይሆን ወይ?
እኔ የሰማሁት ሌላ ጊዜ እንደማደርገው በቀለ ልጠይቅ ማረሚያ ቤት ሲሄድ በቢሮ በኩል ተጠርቶ የማረሚያ ቤት ኃላፊዎች እያናገሩት ነው የሚል ነገር ሰማሁ። ጠብቂ ይመጣል ተባልኩኝ። ቆሜ ብዙ ሰዓት ጠበቅኩት። በመጨረሻም ሲመጣ ቢሮ ተጠርቼ እያናገሩኝ ነበር እና ሰበር ሰሚ ችሎት ለህዳር 14 ቀጠሮ ያዘ፣ እንደገና ክርክር ይደረጋል። እናም አቃቤ ሕጎች ለሰበር ሰሚ ችሎት አቤቱታ አቀረቡ። ስለዚህ አትወጣም ተባልኩኝ አለ እና በዛ መልኩ ነው የሰማነው እንጂ እኛም ፍርድ ቤት ተጠርተን ወይ ባለጉዳዩ አቶ በቀለ ተጠርቶ ወይም ጠበቃው ተጠርቶ አይደለም የተነገረን። ማረሚያ ቤት ሲሄድ ነው ከሱ ከበቀለ የሰማሁት።
ዛሬ ይፈታሉ የሚል ተስፋ ነበረሽ ወደዛ ስትሄጂ?
ዛሬ ይፈታል የሚል ተስፋ አልነበረኝም። ምክንያቱም ትናንትና ጠቅላይ ፍርድ ቤት ሁለት አቃቤ ሕጎችን አይቼ ነበረ። እዛ ልደታ ፍርድ ቤት ማለት የፌዴራሉ ከፍተኛ ፍርድ ቤት የማውቃቸው በተከሰሰበት መዝገብ የመንግስት ተወካይ ሆነው ሲከሱ የነበሩ ሁለት አቃቤ ሕጎችን አየዋቸውና የሆነ ወረቀት ይዘው መጥተው ነበር እና ያው የሚታወቅ ነው ለሆነ ነገር እንደመጡ ገምቼ ነበር። ግን ያው ለፌዴራል ማረሚያ ቤት ይፈታ የሚል ወረቀት ሰኞ ዕለት ተሰጥቶን ነበር። እሱን ይዘን መጥተን አልተፈታም። እንደገና ማረሚያ ቤትም ሌላ ወረቀት ሰጠን። ያንን ወረቀት ይዛችሁ ነው የምትሄዱት ፍርድ ቤት ተባለን። ፍርድ ቤት ማለት ከፍተኛ ፍርድ ቤት እና ለ19ኛ ወንጀል ችሎት ተብሎ ተጻፈ። እሱ ልክ ስላልሆነ አራተኛ ወንጀል ችሎት ተብሎ ይጻፍ ብለን ዛሬ ስንመጣ ዛሬ ደግሞ ከበላይ አካል ማገጃ እንደመጣ ሰማን ማለት ነው።
እና ራሳቸው አቶ በቀለ ገርባ በነገሩሽ መሰረት ህዳር 14 ጉዳያቸው ይታያል ማለት ነው።
አዎ እንደዛ ነው።
በጣም አመሰግናለሁ ቦንቱ በቀለ ገርባ ለጊዜሽ።
እኔም አመሰግናለሁ።
እግዜር ይስጥ።